አባቷ እያለ ወንድሟ ባሳሰራት ኒካህ እንዴት ይታያል? እኮ እኔ የማውቀው ሂና ማለት ይሄ እኔ የተቀባሁት አይነት ነው። ሂና ማለት ይሄ ሂና ችግር የለውም። ግን የረሱልን ዓለይሂ ሰላቱ ወሰላም መውሊድ ሆነ የሌሎቹን ነቢያቶች መውሊድ የሌሎቹንም የግለሰቦቹንም የልደት ቀን ማክበር ቢድዓ ነው ነው። መጀመሪያ ሴት ልጅ ልታስተምር ይገባታል ወይ? ትችላለች ወይ? ፈትዋ ልትል ትችላለች ወይ? አዎ ፈትዋ ትላለች። ምን ችግር አለው? እናታችን አይሻ ሌሎችም ሴቱን ሲያስተምሩ ነበር። እንኳን ሴቱን አይደለም ወንዱንም ሲያስተምሩ ነበረ። ግን ከወለድ ጋር የተያያዘ እኮ አለ። በቃ በአራጣ የሚኖሩ ሰዎች አሉ። የሰዎቹ መኗሪያ ስለሆነ አራጣ ይፈቀዳል አይባልም። ሰው ፊትም ሆነ ውጭም ላይ ለአላህ የሚሰሩ ነገሮች መሰራት መቻል አለባቸው። ለሰው ብሎም አይተውም፣ ለሰው ብሎም አይሰራም። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله النبي الوفي الأمين، وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. የተከበራችሁ የአፍሪካ ቲቪ የጥያቄና የመልስ የአልፈታዋ ፕሮግራም ተከታታዮች፣ ተጠባባቂዎች በያላችሁበት ሆናችሁ አላህ ሰላም፣ ጤና፣ ምቾትን አይንፈጋችሁ። በያላችሁበት ሰላማችሁ ይስፈን። በያላችሁበት ጤና አላህ ያርጋችሁ። አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ዛሬም እንደዚሁ ጥያቄዎቻችሁን አቅሜ በፈቀደው ልናይ ቀርበናልና ጥያቄዎቻችሁን በቴሌፎን በዋትሳፕም እንደዚሁ ከላካችሁ በአፍሪካ ዋትሳፕ ማለት ነው ሊደርሰኝ ይችላል። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ናም፣ በዋትሳፕ ከመጡ ጥያቄዎች መካከል አባቷ እያለ ወንድሟ ባሳሰራት ኒካህ እንዴት ይታያል ነው። ይሄ ዋና መዳር እያለ ያለበት ሰው እያለ ሌላ ሰው ሲድር መሆን ያለበት ነገር ምንድን ነው? ሁለት ነገሮች ናቸው የሚጠበቁት። አንደኛ አባት እምቢ ብሎ ከሆነ የሚቀጥለው ሰው የዳረው ምንም ችግር የለውም። አባት መከልከሉ ከታወቀ፣ አባት አልድርም ብሎ ከሆነ፣ አባት ስራሽን ነው የምፈልገው እንጂ ልታገቢ አልፈልግም ካለ፣ ይሄ እንቅፋት ከሆነ መብቱ ይነሳና ወደሚቀጥለው ይሆናል። በነገራችን ላይ ሴት ልጅ መዳር ያለባቸው መጀመሪያ አባት፣ ከዚያም አባቱ አያቷ ማለት ነው። እስከ መጨረሻው ድረስ የቅድመ አያቷን ቢኖር ወደ ላይ ነው የሚሄደው። ከዚያ ልጇና የልጅ ልጇ ናቸው ቢወርድ እንኳን። ከዚያም የአባት የእናቷ ወንድም ይከተላል። ከዚያም የአባቱ ብቻ ወንድም በአባት የሚገናኝ እንዲሁ እያለ የሚቀጥል ይሆናል። ናም፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሼህ ጥያቄ ነበረኝ። ፀጉር ላይ በሴት ማለት ሽበት ያለበት ፀጉር ላይ ጥቁር ሂና መቀባት ይቻላል ወይ የሚለውን ለማወቅ ነው።
ምን ያለ ሽበት? አዎ።
አዎ፣ ሽበት ያለ ላይ ጥቁር ሂና።
ኧረ አይሆንም። ይሄ ስንት ጊዜ ተናግረ ነው በየጊዜው እየተነገረ ያለ፣ በፍጹም አይሆንም። ይሄ ጥቁር ሂና የሚል ነገር ሂናው ጥቁር ነው እንዴ? ሂና ጥቁር አለው እንዴ?
ሂና ጥቁር አለው ብለው የሚሸጡ አሉ
እኮ። እኔ የማውቀው ሂና ማለት ይሄ እኔ የተቀባሁት አይነት ነው። ሂና ማለት ይሄ ሂና ችግር የለውም። ግን ጥቁር ሂና ሂና አልአስወድ አለ ወይ? እኔ ፈልጌ አጣሁኝ። በኪታቡ ዘንድ ጥቁር የሚያደርግ አለ። ምክንያቱም ጥቁር ይሆ የተከለከለበት እምቢ አላረጅምነትን ነው የሚያሳየው፣ ልጅ ነኝ ብሎ ማመልከትን ነው የሚያሳየውና ከዚያ ጋራ ዒለቱ ጋር ይጋጫል። ሌላም ጥቁር ነገር ይሁን የሂናም ጥቁር ቢሆን ወደ ጥቁረት የሚወስድ ከሆነ አይሆንም። እንደዚያ ነው የሚገባኝ። አላሁ አዕለም።
ሹክራን።
ጀዛኪላህ ኸይር።
እና የመዳር ስልጣን ያላቸው እነዚህ ናቸው። አባት፣ አያት፣ ልጅ፣ የልጅ ልጅ፣ ወንድም፣ የአባት የእናት ወንድም በአባት በእናት የሚገናኝ ወይም በአባት የሚገናኝ፣ ከዚያም ልጆቻቸው፣ ከዚያም አጎቶች የአባት ወንድሞች ናቸው። የአባት ወንድሞች፣ የአባት ወንድሞች በአባቱም በእናቱም የሚሆነው ይቀድማል። ከዚያ በአባት የሚሆነው እንዲህ እያለ ይሄዳል። ከዚህ ይህን ተራውን ጠብቆ ለመሄድ ሳይቻል ቀርቶ አባት እያለ አያት ቢድራት አባትየው ተጠይቆ እምቢ ብሎ ካልሆን ኒካሁ ባጢል ነው የሚል የብዙሃን ዑለማዎች አቋም ነው። ናም፣ አሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጥያቄ ነበረኝ።
መርሃባ።
መውሊድ ማክበር ይቻላል ወይ?
የማን መውሊድ ነው?
የነቢያችን
ዓለይሂ ሰላቱ ወሰላም። አዎ፣ መውሊድ የረሱልን ዓለይሂ ሰላቱ ወሰላም መውሊድ ሆነ የሌሎቹን ነቢያቶች መውሊድ የሌሎቹንም የግለሰቦቹንም የልደት ቀን ማክበር ቢድዓ ነው ነው የምንለው። ቢድዓነቱን ከተጀመረ ጀምሮ፣ የመውሊድ መከበር ከተጀመረበት ጀምሮ ቀጥለው የመጡት ዑለማዎች ሁላቸውም እያወገዙት ነው የመጡት። የተጀመረው በሂጅሪያ 360 አካባቢ ላይ ነው። 360 አካባቢ ማለት ብዙ ታላላቅ ዑለማዎቹም ካለፉ በኋላ ማለት ነው። እሱ ከመጣ በኋላ ለተወሰነ ጊዜ የሙስሊሙን ድምፅ ዘጋግተው ይህንን ቢድዓ ጀምረው ያስቀጠሉት የሺዓ ቡድኖች ናቸው፣ የፋጢሚዮች ናቸው። እነሱ 200 ምናምን ዓመት ድረስ በዚሁ ላይ ቆይተዋል። እነሱ ሲጀምሩት ስድስት መውሊድ ነው የጀመሩት። የነቢዩ ዓለይሂ ሰላቱ ወሰላም እና የዓሊይ፣ የፋጢማ፣ የሐሰንና የሑሰይን አምስት፣ ስድስተኛው በጊዜው የሚነግሰው ሰውዬ የልደት ቀን፣ እነዚህ ስድስቶቹ ነበር የሚከበሩት። ይህንን መናጆ አድርጎ የሙስሊሙን ስስ ብልት እያሳመነ ለነቢዩ ብሎ፣ ለሐሰን ብሎ፣ ለሑሰይን ብሎ የሚያደርግ አስመስሎ የራሳቸውን ቀን ሲያስከብሩ ከቆዩ በኋላ ስድስተኛው መቶ ዓመተ ሂጅሪያ አካባቢ ላይ ወደ ሱናው ሲመለስ መስተዳደሩ አብዛኛው ጊዜ የነበረው መስር ላይ ነበር ያሁኑ ሽኩቻ የነበረው። ወደ ሱናዎች በተመለሰበት ጊዜ ሱናዎች ሲይዙ ሁሉንም አስቀርቶ የነቢዩ ሰለላሁ ዐለይሂ ወሰለም የልደት ቀንን እንዲያው ሙሉ በሙሉ ትተናል ብለን ያ የለመደው ህዝብ እንዳይቀየም ከሚል አኳያ ሊሆን ይችላል። ዝም ብሎ ሐለውያት እያከፋፈልን ብናከብረው ምን ችግር አለ በሚል አንድ ንጉስ ሲያስቀጥል በጊዜው የነበሩ ዑለማዎች ይህን ነገር ማስቀጠል የለብህም ብለው ቢሟገቱም እሱ የደገፈው ነገር ሁልጊዜም ንጉሶች፣ ባለስልጣኖች የሚደግፉት ነገር ተቀባይነቱ ከባድ ስለሆነ አሸንፎ ቀጠለ። ዑለማዎች ይኸው እስካሁን ድረስ እየተሟገቱበት ይኖራሉ እንጂ መነሻው በነቢዩ ጊዜ አልተከበረም። በአቡበክር ጊዜም፣ በዑመርም ጊዜ፣ በዑስማንም፣ በዓልይም፣ በሌሎችም ሶሓባዎች፣ በሌሎችም ታቢዒዎች፣ እንደዚሁም ኢማሞች እነ አቡ ሐኒፋ፣ እነ ሻፊዒ፣ እነ ማሊክ፣ እነ አሕመድ፣ እነ ቡኻሪ፣ እነ ሙስሊም፣ ሌሎችም ስለዚህ ልደት ቀን ያወሩን ነገር የላቸውም። ኢማሙን ቡኻሪና ሙስሊም በዘመናቸው የነበረ ቢሆን ኑሮ ወይ ይፈቀዳል ወይ ይጠላል ብለው ይነግሩን ነበር። እና አቡ ሐኒፋማ የበለጠ ነበረ። በጣም ጥቃቅን ነገሮችን ሁሉ ለሙስሊሙ አስተምረዋል። ስለዚህ የኪታብ የፊቂህ ኪታብ በሻፍዕያም በሐነፊያም በሐንበልያም ብትገልጹ የበዓላት ቀኖች ብለው ኪታቡል ዒደይን ሲሉ ሁለት ዒድ ነው የሚያነሱት። ሶስተኛ ዒድ ያነሳ አንድም የፊቂህ ኪታብ አላቅም። ጀዛኪላህ ኸይር።
ጥያቄ ነበረኝ። አሁን እሺ፣ አሁን ነቢያችን ሰለላሁ ዐለይሂ ወሰለም አሁን መውሊድ ብለው የሚያከብሩበት የሞቱበት ቀን ነው። እንግዲህ ረቢዐል አወል 12 ነው እንግዲህ ሞቱ የተባለው። አሁን እነሱ የሚያከብሩት ስለመሞታቸው ነው ወይስ?
አይ አይ አይ፣ አይደለም። እንዲህማ ዝም ብሎ እንዲያው አንዳንድ ሰው ሲጠላ ነገሮችን ለማባባስ ከሚያደርገው አኳያ እንጂ ሙስሊሙ በትክክል አሁን የሚሰበሰበው አካል የሚሰበሰበው የሚያከብረው የተወለዱበትን ቀን ደስታ መግለጫ ነው።
ብዙ ሰው እንዲያውም የሞቱበት ቀን መሆኑን አያውቅም። የተወለዱበት ቀን መሆኑን ነው የሚያስበው። በነገራችን ላይ የተወለዱበት ቀን 12 ነው፣ 9 ነው፣ 8 ነው፣ ኺላፍ አለው። ወደኋላ ያሰቡ ካላንደሮች የሚቆጥሩት 8ና ከ8ኛው ቀን ነው እንጂ 12ኛው ሊሆን አይችልም የሚል ነገር አለ። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ተናግረዋል፣ ሰኞ ቀን እንደሆነ። ረቢዕ አልአወል ሰኞ ቀን 12ኛ ላይ አልዋለም እሳቸው የተወለዱበት ዓመት። የተወለዱበት ዓመት ደግሞ አመል ሒል እንደሆነ ተናግረው፣ አመል ፊል። እነዚህን አጣርተው የጻፉት ሰዎች የተወለዱበት ቀን 12 አይደለም የሚል ነገር አለ። ብዙ የታሪክ ጸሐፊዎች ዝም ብለው 12 12 የሚለውን ያ እንትን ይላሉ፣ ያወራሉ። እና የሞቱበትን ቀን ለሙት ማክበር ነው ብሎ ተንኮለኞች ያንን አስበው ይሆናል የጀመሩት። ግን አሁን የሚያከብረው በየአካባቢው ያለ ሰው የሚያደርገው የሙት ቀንን ለማሰብ አይደለም። የሞቱበትን ቀን ለማሰብ አስቦ ሳይሆን የተወለዱበት ቀን ነው በሚል እሳቤ ነው። በዚህ መልኩ መታየት የለበትም።
እሺ፣ ሌላም ጥያቄ አለ። አሁን ለምሳሌ እንትን ላይ ሴት እህቶቻችን ፈታዋ ይሰጣሉ። ይቻላል ወይ? ሴት ልጅ ወጥታ ፈታዋን መስጠት በግልጽ ትችላለች ወይ?
መጀመሪያ ሴት ልጅ ልታስተምር ይገባታል ወይ? ትችላለች ወይ? ፈትዋ ልትል ትችላለች ወይ? አዎ ፈትዋ ትላለች። ምን ችግር አለው? እናታችን አይሻ ሌሎችም ሴቱን ሲያስተምሩ ነበር። እንኳን ሴቱን አይደለም ወንዱንም ሲያስተምሩ ነበረ። ግን መድረክ ላይ ወጥቶ ቴሌቪዥን ላይ ልክ አሁን እኔ እንዳለሁበት ወጥቶ በማስተማሩ ላይ እነሱ እንጂ ሌላ ሰው የማይሸፍነው ነገር ካልሆነ በስተቀር ባያደርጉ ነው ጥሩ፣ ባያደርጉ ነው ጥሩ። አንመክርም እንደዚህ። ሙስሊም ሴቶች ይማሩ፣ አልሐምዱሊላህ። ሴቶቹን ሰብሰብ አድርገው ለብቻቸው የሚያስተምሩበት፣ በጣም ደግሞ ማስተማርም ካለባቸው በድምፃቸው። ከዚያ ደግሞ የለም እኛ ወጥተን ካላሳየን በፍጹም ይሄ ነገር አይሸፈንም የሚለው ነገር ላይ እኔ ብቻ ነኝ ወይ እኛ ብቻ ነን፣ ሴቶች ብቻ ናቸው ይሄን ሊያስተምሩት የሚችሉት የሚባል ነገር ከተገኘ የዚያን ቀን ራሳቸውን ጠብቀው በጣም ለተለያዩ ነገሮች ለፊትና የማይጋለጡበት ላይ ሆነው ሊያደርጉ ይችላሉ። ግን አሁን እየተደረገ ያለው ፌስቡክ ላይ፣ ዋትሳፕ ላይ፣ ቴሌግራም ላይ፣ ቲክቶክ ላይ ምናምን የሚደረገው ትንሽ ጋጠ ወጥነቱ በዛ ያለ ይመስላል። ትንሽ እንትን ብሏል። ስርዓት አልበኝነት የተስፋፋ ይመስላል። እና ለትንሽ ነገር ሌሎቹ ማስተማር የሚችሉትን ነገር እየተነሱ እንደዚህ እንትን ማለቱ ጥሩ አይመስለኝም። አላሁ አዕለም።
እሺ፣ ጀዛኩም አላህ ኸይር። አላህ ይከትር ኸይራኩም፣ አላህ ያቆየዎት።
ባረከላሁ ፊክ፣ ጀዛኪላህ ኸይር። ስለዚህ ያለ አባቷ ፍቃድ ወንድሟ ያሰረው ኒካህ በጅምሁር አልዑለማ ለሁለት ይከፈላል ብለናል። አባት እምቢ ሳይል ምንም ምክንያት ሳይኖር ወደ እሱ ከወሰደች ኒካኋ ባጢል ነው፣ ፋሲድ ነው ነው የሚሉት። ስለዚህ እንደገና መታሰር አለበት ነው። አባት እምቢ ብሎ ከሆነ ትክክል ነው። የመጀመሪያው ባለመብቱ እምቢ ካለ፣ አባት እምቢ ካለ ወደ አያት ነው። አያት የለም፣ ወደ ወንድም እንትን ወደ ልጅ ነው የሚሄደው። ልጅ የላትም፣ ወደ ወንድሟ ነው የሚሄደውና ወንድሟ ቢድራት ኒካኋ ሰሒህ ነው የሚሆነው። አቡ ሐኒፋ መጀመሪያውኑ የምታውቅ ሴት ራሷን ልትድር ትችላለች የሚል ነገር ስላላቸው አብሯት ወንድምም ሆነ አጎት ሌላም ቀረብ ያለ ዘመድ ከተገኘላት እሷ ራሷን ልትድር ትችላለች የሚል አቋም አላቸው። እንደ ማስረጃ የጅምሁር ዑለማ አቋም ነው ጠንካራውና በዚህ መልኩ እንትን ማለት የለባችሁም። ናም፣ አሰላሙ አለይኩም። ናም፣ አልሐምዱሊላህ።
ጥያቄ ነበር።
መርሐባ።
ሶላት ፋቲሃን መቅራት ነው ይላሉ አንዳንዶች። አንዳንዶች ደግሞ ግዴታ አይደለም የኢማሙ ያብቃቀዋል፣ ከቀራ ወንጀል ነው ምናምን ይላሉ።
አሕሰንት አሕሰንት። ፋቲሃን በመቅራት ላይ ኢማም ተከትሎ በሚሰግድ ሰው ፋቲሃን በመቅራት ላይ ሶስት አይነት የዑለማዎች አቋም አለ። አንደኛው መቅራት የለበትም ይጠላል የሚሉ የአቡ ሐኒፋ አቋም አለ። እሱ ኢማሙ ድምፁንም ከፍ አድርጎ ቢቀራ ድምፁንም ዝቅ ቢያደርግ በኢማም የተከተለ ሰው ዝም ብሎ አላሁ አክበር ሲል አላሁ አክበር ነው፣ ሰሚዐ አላሁ ሊመን ሐሚዳ ሲል ሰሚዐ አላሁ ሊመን ሐሚዳ ማለት እንጂ ቁርአን የሚባል ነገር መቅራት የለበትም። ያንን ያህል ረጅም ቁርአን ሰዓት ሲቀራ ዝም ብሎ ቆሞ ማዳመጥና እንትን መቆም ነው ያለበት የሚል አቋም አላቸው። ሌሎቹ ዑለማዎች ደግሞ ሁለተኛው አቋም ያላቸው ሰዎች የለም፣ ማእሙም መቅራት አለበት ኢማሙ ድምፁን ከፍ ካላደረገ በስተቀር። ኢማሙን ድምፅ ከፍ በሚያደርግበት ጊዜ ስለሚያዳምጥ አይቀራም የሚል አቋም አላቸው። ይሄንን የኢማሙ ማሊክና ሌሎችም አቋም ይሄንን ያደርጋሉ። ኢማሙ አሕመድም ይሄንን ይመስለኛል የሚደግፉት። ሌላው ፋቲሃን ሁሉም መቅራት አለበት። ኢማሙ ድምፁን ከፍ ቢያደርግም ባያደርግም ግዴታ ነው፣ ያለ ፋቲሃ ሶላት አይሆንም የሚለው አቋም አለ። ይሄ የነ ኢማሙ አልቡኻሪ ሌሎችም ትላልቅ ዑለማዎች አቋም ይሄ ነው። ማስረጃውም የሚደግፈው ይህንኑ ነው። لا صلاة إلا بفاتحة الكتاب። እኔም የምለው ቅሩ ነው የምለው። እኔ ይሄ ይበልጣል ከዚህ ከገሌ እሱ ዑለማዎች ይጨነቁበት። ግን ሶላት የምትሰግዱ ሰዎች ያለ ፋቲሃ ሶላታችሁን አታስቀሩ። በተለይ በተለይ መቅራት እየተቻለ አንዳንድ ጊዜ ሩኩዕ ላይ ብትደርስ መቅራት ስለማትችል አመለጠ። ሩኩዕ ላይ የደረሰ ደግሞ በግልጽ ሩኩዕ ላይ የደረሰ ያንን ረክዓ አግኝቷል ስለተባለ ባትቀራም ኃላፊነት ወስደውልሃል ነው። ግን ቁመህ ዝም ብለህ لا صلاة إلا فاتحة الكتاب እያሉህ ሳትቀራ መቅረት አይሆንም። እዚህ ላይ ባይሆን ምንድነው ጥያቄ የሚመጣው? ታዲያ እንደዚህ የምናደርግ ከሆነ መቼ እንቅራ? ኢማሙ ሲቀራ ማዳመጥ ግዴታ አለብን። በዚህ በኩል ደግሞ ቅሩ ትሉናላችሁ። መቼ እንቅራ ነው? መጀመሪያውኑ እንደጨረስክ እንደ ቢስሚላህ ማን ነው ዱዓ الاستفتاح እንዳልክ الله أكبر سبحانك اللهم ከቀራህ በኋላ أعوذ بالله من الشيطان الرجيم بسم الله الرحمن الرحيم አልሐምዱሊላህ መቅራት ነው። ኢማሙ እየቀራ አዎ እየቀራ ይሄ ነው የሚሻለው። ምክንያቱም ኢማሙ ፋቲሃን ከጨረሰ በኋላ ሌላ ሱራ ሲቀራ ልቅራ ብትል قل هو الله أحد ካለ ፋቲሃን አያስጨርስህም። في سكتات الإمام ኢማሜው ዝም በሚልባቸው እየፈለገ ዝም ሲል الحمد لله رب العالمين፣ እንደገና ደግሞ ሊያርፍ ዝም ሲል الرحمن الرحيم እያልክ ቅራም ያሉ ሰዎች አሉ። ይሄም አይሆንም። የሚሆነው لا صلاة إلا فاتحة الكتاب ነው። እየቀራህ ጊዜ ካገኘህ ኢማሙ ከጨረስክ በኋላ የሚቀራውን ማዳመጥ ትችላለህ የሚለው የተሻለ ነው። جزاكم الله خير።
እሺ፣ ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። አሰላሙ አለይኩም። ከወሎ ሐሰን እባላለሁ። እንደው ግራ የገባኝ ጥያቄ ነበር። ብዙ ጊዜ በሀገራችን ስለ ዝርያ የሚነሳ ነገር አለ። ለምሳሌ እነከሌ ለጋብቻ አይሆኑም ዘራቸው የሚባል አለ እና እስልምናው ምን ይላል? ናም ወዓለይኩም አሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ሼህ።
አህለን።
ጥያቄ ነበር።
መርሃባ።
እኔ ባለትዳር ነበርኩኝና የ9 ወር ልጅ አለኝ።
ነበርኩ
ባለቤቴ ፍቺ ጠየቀችኝ።
ነበርኩ ነኝ ነው። እሺ፣ ባለኒካህ ነህ? የ9 ወር ልጅ ማለት ተወለደ 9 ወር የሆነው ማለት ነው። እሱ አለ። አሁን ፍታኝ አለችህ። እሺ።
እኔ ደግሞ እሺ ፍችሽን ብቀበልም ግን ልጁ በዚህ ሰዓት በእንዲህ ሁኔታ ሆኜ ፍቺ ኒካ ማውረድ አልፈልግም አልኳት።
ፍችሽን ብቀበል ማለት?
ማለቴ ኒካውን እንኳን እንዳወርድልሽ ብትፈልጊ እኔ ላስገድድሽ አልችልም፣ ችግር የለውም።
አዎ
ግን ልጁ በዚህ ሁኔታ ሆኜ እኔ አንድ ከእሱ መራቅም አልፈልግም፣ ሁለት ለጊዜው ኒካ አላወርድልሽም አልኳት። እንዴት ማድረግ አለብኝ?
አዎ ጥሩ ነው እኮ ታዲያ እሷ አሻለች።
አልተቀበለችም እሷ።
አሁን በዚሁ ሰዓት ፍታኝ አለች።
በዚህ ሰዓት ፍታኝ አለች። ልጁ ያለበትን የግድ እኔ ከዛ ጋር ከእሱ ጋር መሆን አለብኝ። ልጁ ቢያንስ የተወሰነ እንኳን እስኪሆን አልኳት። ወይን አልተቀበለችም።
ኢንሻአላህ ተሰብር፣ አታስገድዳትም፣ እሷም ኢንሻአላህ አታስገድድህም። የምትችለውን ያህል ሞክር፣ እንዳይፈርስ ምክንያት ይሆናል። ይሄ በልጁ ምክንያት ጊዜ ከሰጣችሁ ደግሞ አሁን ያለው አሁን የገባው መሃላችሁ እያመሳችሁ ያለው ሰይጣን ተስፋ ይቆርጥና እነዚህ ልጆች በእነዚህ ትዳሮች ዛሬ በልጁ አማኝተዋል፣ ነገ ደግሞ ሌላ ነገር ሊያገኙ ይችላል። ስለዚህ ምን ተስፋ አለኝ ብሎ ጥሏችሁ ሊሄድ ይችላል። አንተ መጀመሪያውኑ ፍቹ ለምን አስፈለገ መሟገት መቻል አለብህ፣ ማሳመን መቻል አለብህ። አይ ግዴለም መፋታት አለብን እንኳን ካልሽ ጠብቂ ትንሽ ጊዜው ልጁ ነፍስ እስከሚያውቅ ድረስ ብሎ እዚህ ደረጃ መድረስ ጥሩ ነው።
እኔማ ብዙ ጊዜ በሽማግሌም ጠየኳት፣ ያው ፍቺው እንደማልፈልገው እኔ የተጎደለ ነገር ካለ እንደማሟላ ነገርኳት። ያው እሷ ፈቃደኛ አልሆነችም። አሁን እኔ ግን በቃ እንደዛ ከወሰንሽ የተወሰነ ልጁ እንኳን ሁለታችንም ስለሚፈልግ የተወሰነ ጊዜ እንኳን አንድ ላይ እንሆን አልኳት። እሷ ፈቃደኛ አልሆነችም።
ለማንኛውም ያው እንደኔ ብትችሉማ ባትፋቱ ጥሩ ነው፣ ብትግባቡ። ግን አልተቻለም እንዳልከው በዚህ በልጁ አማካኝተህ እንኳን ትንሽ ማስቆየት ነገ አላህ Subhanahu Wa Ta'ala የሚወስነውን እሱ ያውቃል ኢንሻአላህ።
እሺ እሺ፣
ጀዛከላሁ ኸይር፣ ባረከላሁ ፊክ። السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሰላም ነው?
ባረከላሁ ፊክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ግቢ ቲቪ እንትን ነበረ ኮባ።
ኮባ?
አዎ ኮባ አለ እንትን ካፊሮች ጎረቤት ማለት ነው። በበዓላቸው ጊዜ ኮባ ብሎ ይመጣሉ። እንዴት ይታያል? መስጠት ይቻላል ለማለት ነው።
እንደ ሁኔታው ነው። እሱማ ባይሆን በእናንተ በኩል በዚህ ምንም ጣልቃ ባትገቡ ነበረ። ግን እንዲያው ኮባ እያለሽ ጎረቤትሽ ለዳቦ መጋገሪያ ይህን ቅጠል ስጭኝ ብላሽ እምቢ ማለት በጣም ከባድ ነው የሚሆነውና ማግባባት ቢቻል በትክክል መረዳዳት ብትችሉ የምትግባቡ ቢሆን ባትሰጪ ነው ጥሩ። ግን በዚህ የተነሳ ለሚፈጠረው ቅሬታ ከኋላው ካለው አኳያ ሲታይ እኔ ጋ ነው ማዳመጥ። እሱን ተው። ሰላም አለይኩም ወረሕመቱላህ። በእኛ በወሎ ከወሎ ነው የምደውለው ነው የሚለኝ። ወሎ ሐሰን እባላለሁ አለ። የሆነን ዘር ለይተው እነገሌ እንዲህ ናቸው። እሺ፣ ሰላም አለይኩም።
ሰላም ወረሕመቱላሂ ወበረካቱ።
ናም።
ስለ ዊትር ሰላት ሸግሮ የነበረ ዊትር አንድ ረካ ብቻውን ይበቃል? እስከ ስንት ነው?
ዊትር ሶላት ላይ እንግዲህ ብዙ ነገሮች አሉ። ከነሱ መካከል የረካዓቸው እስከ ድረስ መሄድ ይቻላል የሚለው ነገር ነው። ዊትር በአንድም ዊትር መስገድ ይቻላል። አንድ ረክዓ ከኢሻ በኋላ አንድ ረክዓ ከሰገድክ ዊትር እንደሰገድክ ይቆጠራል። ከኢሻ በኋላ ሶስትም ከሰገድክ እንደዚሁ። ከኢሻ ሶላት እስከ ሱብሂ ባለው አምስትም ሰገድክ፣ ሰባትም ሰገድክ፣ ዘጠኝም 11ም ዊትር ይባላሉ። የሌሊት ሶላትም ይባላሉ። ቅያመ ለይልም ይባላሉ። እንደዚህ ሌላው በአሰጋገዳቸውን በተመለከተ ነው። አንድ ረክዓ መቼ ሲባል አንድ ረክዓ ነው። ኢሕራም አደረክ፣ ፋቲሃ ቀራህ፣ ከዚያ ሩኩዕ አረክ፣ ስጁድ አደረክ፣ ምናምን ወረድክ፣ ጨረስክ፣ አንድ ረክዓ ዊትር አረክ ነው። ሶስት ሲባል ግን ሁለቱን አንድ ላይ ሰግደህ ሶስተኛዋን ለብቻ መስገድ ትክክለኛው የበለጠው ከማስረጃው አኳያ የሚያሳየው ይሄ ነው አሰጋገዱ። ሌላው ደግሞ ሶስቱንም አንድ ላይ መስገድ፣ ሶስቱንም አንዱ ላይ መስገድ ማለት ልክ እንደ መግሪብ ሰግደህ ከዚያ መጨረሻ ላይ ከሩኩዕ በፊት ቁኑት ማድረግ ወይ ከሩኩዕ በኋላ ቁኑት ማድረግ፣ ይሄ የሐነፊያ ዑለማዎች የሚሰግዱት የዊትር አሰጋገድ ነው። አምስትም የሚሰገድ ከሆነ አምስቱን በአንድ በቀጥታ ሙሉውን በአንድ ተስሊማ መስገድ ይቻላል። መሀል ላይ ተቀምጠህም ሳትቀመጥም ትችላለህ። ግን የሚመረጠው ሁለት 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 እየሰገድክ የመጨረሻዋን አንዷን ረክዓ ለብቻዋ መስገድ ነው። አምስተኛዋን፣ ሰባተኛዋን ወይ ዘጠነኛዋን ወይ 11ኛዋን። ተረድቻለሁ?
መርሐባ ጀዛኩሙላሁ ኸይረን። ግልጽ ነው።
ባረከላሁ ፊክ። ጠይብ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ትንሽ እንረፍና ተመልሰን እንገናኛለን። ብዙ አትራቁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። ጥያቄ አለ መስመር ላይ። ናም፣ ሰላሙ አለይኩም።
እሺ ጥያቄ ነበረኝ።
መርሐባ።
ለካፊሮች በዓል የተሰራ ምግብ ማለት ነው ቢያመጡብን ዳቦ ኪኒቶ ምናምን እሱን መብላት ይቻላል ይላሉና ስጋ ካልሆነ ይቻላል። እና እንደገና ደግሞ የአዲስ ዓመቱ አሁን ለምሳሌ መቼ ቀን ነበር ሮበት ማለት መስከረም 1 የሱ የሁሉም ነው ምናምን ይላሉ እና እስልምናን አይወክልም። ይሄ ምግቡ ከስጋ ውጭ ይቻላል ምናምን ይላሉ።
ምግቡ ነሽ
ለበዓላቸው የሰሩት ምግብ ይመጣላቸው መብላት አለባቸው።
ምግቡን
ዳቦ ነው።
ጠይብ ጀዛኪላህ ኸይር ባረከላሁ ፊክ። እንግዲህ ከበዓላት ጋር ያለው ግንኙነታችን የሃይማኖት በዓል በሆነበት ላይ በምንም መልኩ መሳተፍ አይሆንም። የአይሁዶችም የመጁሶችም የክርስቲያኖችም ከኢስላም በዓላቱ ውጪ ያሉ የበዓላት ዝግጅት ላይ በፍጹም አይሆንም መገናኘት፣ መነካካት አይሆንም። ለምሳሌ ዳቦ ሊሆን ይችላል፣ ቆሎ ሊሆን ይችላል፣ ቡና ጠጡ ሊሆን ይችላል፣ ውሃ ስጡ ጠጡ፣ ለስላሳ ጠጡ ሊሆን ይችላል። አይሆንም እሱ። ለምን? በዓሉን ነዋ ምክንያት ያተደረገው በዓሉ ላይ ነው ግንኙነቱ። ምናልባት አካባቢ ላይ ከነሱ ጋር ማህበራዊ በጣም ቅርበት ያለው ሰው ሊያደርገው የሚገባው ምንድነው? መጀመሪያ ማሳወቅ ነው። ምክንያቱም እና እኛ ጋር ሙስሊሙና ክርስቲያን የተባለው ወይም ሌላም አካባቢ ሌላም እምነት ያለው አካል ካለ እሱ ጋራ የተለያየ ነው። በእነዚህ እኮ ጋር ተያይዞ ነው እንጂ ሚካኤልን አብረን ካከበርነ፣ ጠበል አብረን ከጠጣነ፣ ተተረጨነ ወይ ምና ካልነ፣ ቅዱስ ዮሐንስን አብረን ካከበርነ ምን ላይ ነው ልዩነቱ ታዲያ? የግድ እኮ ኢሳ ጌታ ነው ማለትና ለማለት ብቻ እኮ አይደለም። ስለዚህ በሀዲያውን ሳያውቁ ሊያመጡ ይችላሉ። እነሱ ለችግረኞች ስጧቸው፣ ምን ችግር አለ? ሌሎቹ በየመንገዱ ያለ ችግረኛ አለ፣ ለነሱ ይሰጣል። ግን እነሱ እንዳይጨናነቁ በዓላት ላይ በዓሎች የሃይማኖት በዓል ላይ በሆኑበት ላይ አይሆንም። ለምሳሌ የሌላው የድግስ ላይ በሆነ ላይ ምንም ልትሳተፉ ትችላላችሁ። ሰርግ ላይ፣ መልስ ላይ፣ ሌሎች ከሃይማኖት ንክኪ ጋር ነፃ የሆኑ ግብጃቸው ላይ ልትሳተፉ እነሱም ሊሳተፉ ይችላሉ። እኛ ጋራ የበዓል ቀንም ሊመጡ ይችላሉ። እነሱ ስጦታ ይዘው ይመጣሉ። የኢዶች ቀን ያንን መልስ ለመስጠት ብሎ ሙስሊም ይሄዳል። ይህንን ነው ማሳወቅ የሚያስፈልገው። እኛ በሃይማኖታችን ይህንን ሃይማኖት እንዳከበርነ ነው የሚቆጠረው። ይህንን አብረን እናንተ ጋራ ceremony ውን ከዋልነ ካከበርነ ስጦታ ካመጣነ ነው መደረግ ያለበት እና ይህንን ማወቅ ያስፈልጋል። ስጋ ካልሆነ ሌላው መብላት ይችላል የሚባልን ያላቅም። ከስጋው ጋር አይደለም ግንኙነቱ። ስጋውማ ከበዓሉ ውጭ ከሆነ ስጋውም ቢሆን ችግር የለውም። በዓሉ ላይ ከሆነ ግን ቆሎውም ውሃውም ከበዓሉ ጋር ሙናሰባ ስላለው ማለት ነው። አይሆንም።
እንደገና አዲሱን ዓመት ሙስሊም ለሙስሊም ራሱ እንኳን አደረሳችሁ ይባባላሉ ማለት ነው። አሁን 2016 ወደ 2017 ይቻላል፣ እሱ ይቻላል።
አዲስ ዓመት የሚባለው ነገር የሃይማኖት ነክ ነው። የሃይማኖት ስም አለው። ከቅዱስ ከዮሐንስ ወደ ሉቃስ እንኳን አደረሳችሁ ተብሎ ከዘመነ ዮሐንስ ወደ ዘመነ ሉቃስ ነው ተብሎ የሚባል የሃይማኖት አይደለም ብሎ ማውራት አይመስለኝም። እንደ ሙስሊምማ የዓመት መለወጫ ቀን ከሌላው የተለየ አይደለም። በሙስሊምነት በኢስላም የየትኛውም አገር የተለያዩ የዘመን መለወጫ ሊኖረው ይችላል። ምንም እንደ ሌሎች ቀኖች ነው። መስከረም 1 የነሐሴ 29 እና መስከረም 1 ምንም ልዩነት የላቸውም። መስከረም 2 እና መስከረም 1 ምንም ችግር የለም። አንዳንዶቹ መንግስት የገለበጡበት አብዮት ብለው አክብረውታል። ሌሎችም እንዲሁ ዘመን መቀየሪያ ብለው ሊያወሩ ይችላሉ ምናምን። እኛ ካላንደሩ ሲቀየር ተቀየረ ማለቱ የግድ ነው። ምክንያቱም አገር ላይ ነው የምንጻጻፈውና ምን እንትን የምንለው። ግን ያን ቀን በተለየ አክብሩት የሚል እስላማዊ መመሪያ የለም። እርግጠኛ ነኝ በየቤታችንም ብዙ አይከበርም። አንዳንዱ ከቅዱ እንትን ይሄን ጳጉሜውን ራሱ ልዩ ክብር ሰጥቶት የተለየ ተአምረኛ አድርጎ የዱዓ ማድረጊያ ቀኖች ናቸው የምናቸው ምናምን የሚባል ዝም ብሎ ከቁርአን ከሐዲስ ያልተገኘ፣ እንዲያውም የኛ ሀገር ብቻ የተለየበት የቀን አቆጣጠር የሆነበት ምን ተብሎ ከዚያ ከሃይማኖት ጋር እንደተገናኘ ባላቅም ሐታ ሙስሊሙ እንኳን የሚያምንበትና አንዳንድ ነገሮችን የሚሰራበት ነገር እንደነበር አውቃለሁ። ቢሆንም ግን ከማስረጃ አኳያ መስከረም አንድም ሆነ ጳጉሜ ከሌሎች ቀኖች የተለየ ቀን አይደለም። ጀዛኪላህ ኸይር።
እሺ ጀዛከላሁ ኸይር።
እሺ። እና ግራ የገባኝ ነገር አለ ነው የሚለው ይሄ የወሎ መልእክት። ይሄ ምንድነው? እነገሌ ዘሮች ለጋብቻ አይሆኑም። እኔ ወሎ ብቻ አይመስለኝም። ትግራይም እንዳላቃለሁኝ፣ ጎጃምም እንዳላቃለሁኝ፣ ጎንደርም እንዳላውቃለሁ፣ እኔ አዲስ አበባም እንዳላውቃለሁኝ። እነዚህ እኔም የማውቃቸው አካባቢዎች እነዚህ ናቸው። በእነዚህ ላይ እነገሌ ለኛ ዘሮች ጋብቻ እንትን የላቸውም ብለው እንዲያውም አይናቸው ችግር አለው ብለው እንዲያውም ስም ሰጥተዋቸው ቡዳ ናቸው በሚል፣ ቡዳ ማለት የሆነ ነገር ችግር ማድረስ የሚችሉ ናቸው የሚባል፣ እንዲያውም ሰዎች ቤተሰባቸውን ሁሉ ለይተው አካባቢ ሰፈር ሁሉ እንዲለይ ይደረግ የሚል ጥያቄ ቀርቦ ሁሉ እንደነበረ የሚሰማ ወሬ አለ። በኢስላም እንደዚህ ያለ ልዩነት በፍጹም የለም። ና እመለሳለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ። ሩቅ ነው ድምፁ። አይዋ አሁን ይሰማል።
ወንዶች ይገባሉ፣ ሴቶች ግን ስራ ቦታ የሚለው ጥያቄ በድጋሚ መልስ አልሰማሁም። አንደኛው ጥያቄ
ወንዶቹ ወደ መስጂድ ሲሄዱ ሚስቶቻቸው ቢተኳቸው
እንዴት ይታያል የሚለው ጥያቄ አይ እኔም በክታብ ላይ ብዙ ጊዜ አላየሁትም ብላችሁ ነበር።
ሴቶቹ ወደ መስጂድ አይሄዱም፣ ወይ ዑዝር አለባቸው ወይም ደግሞ መስጂድ መሄድ አልፈለጉም ነው። ችግር ያለው አይመስለኝም። ችግር ያለው አይመስለኝም። ምክንያቱም በዚያ ሰዓት ያ መስገድ ያለበት ሰውዬ ኢዛ ኑዲየ ሊሶላቲ ሚን የውሚል ጁሙዓቲ ፈስዓው ኢላ ዚክሪላሂ ወዘሩል በይዕ ስለሆነ የሙስሊሙ ሱቅ መዘጋት አለበት ማለት አይመስለኝም። መሄድ ያለበት ሰው መሄድ ስላለበት ነው የሚመስለኝ። እና ሴቶቹ አይወጅብባቸውም፣ መሄድ አይወጅብባቸውም። በዑዝርም ቢሆን ሐታ ዑዝር ባይኖርባቸውም ሴት ልጅ ጁሙዓ መሄድ ከፈለገች ትሄድ ነው እንጂ ይወጅብባታል የሚል ነገር የለምና በዚያው አብራ የምትሰራ የነበረች እኔ ያለሁኝ አንተ ሂድና ሰግደህና ብላ ከፍታ ብትቆይ የሚያስከለክል ነገር አይታየኝም። ናም። ምን ይሰራሉ? ጫት ይነግዳሉ። ጫት ነጋዴዎች፣ ጫት ላኪዎች። አዎ ጫት የሚነግዱ ማአት ሰዎች አሉ አውቃለሁ። የኢትዮጵያ ሕዝብ ብዙ እንደውም አብዛኛው ሙስሊም ነው የሚበዛው ይመስለኛል። ጫት ንግድ ላይ የተሰማራ ሙስሊም ማአት አለ። ምን ይደረግ ነው? መጀመሪያ የጫት ነገር ጉዳት እንዳለው ለሀገርም ሆነ ለወገን ለትውልድ የሚጎዳ መሆኑን መተማመን ያስፈልጋል። ሁለተኛ እንግዲህ ይህንን ጉዳት አለው ብለን ከተማመነ ሻጭውም አምራችውም ነጋዴውም ተቀባዩም ተጠቃሚውም ይህን ጉዳት አብሮ መካፈል የለበትም። በይበልጥ ጫት ሻጮች እነሱ ሳይቅሙ ለቃሚ ነው የሚወስዱት፣ ለቃሚ ነው የሚልኩት። እነሱ አይቅሙም፣ እነሱ ራሳቸውን ከጫት ነፃ አድርገዋል። ግን ይሄ ሱሰኛው የበለጠ ሱሱ እንዳይቋረጥበት ከሱሱ እንዳይድን በየቀኑ አለንልህ እያሉ ያውም በውድ ዋጋ እየሸጡ ያሉ አሉ። ስለዚህ የማህበረሰብ ኃላፊነቱን መወጣት አለበት። ትውልድ ከማዳን አኳያ ራሱ ሊያድን ይገባል። ሁለተኛ ዑለማዎቹ ቁጭ ብለው ይህንን ሊመክሩበት ሊዘክሩበት ይገባል። ብዙ ሰው ከጫት ጋር የተያያዘ ኑሮ ያለው ሰው አለ ይባላል። ከጫት ጋር ብቻ እኮ አይደለም፣ ሌላውም ከወለድ ጋር የተያያዘ እኮ አለ። በቃ በአራጣ የሚኖሩ ሰዎች አሉ። የሰዎቹ መኗሪያ ስለሆነ አራጣ ይፈቀዳል አይባልም። በመጠጥ የሚኖሩ ሰዎች አሉ። በመጠጥ በመሸጥ ቡና ቤት በመቸርቸር ጠጅና ጠላ እየሸጡ ቢራና ውስኪ እየቸረቸሩ የሚኖሩ ሰዎች ስላሉ ሐላል ነው አይባልም። ሲጋራ እየሸጠ የሲጋራ ሞኖፖል የሆነ ፋብሪካ የሚያመርት ሰው እኔ ምን አደርጋለሁ ኑሮዬ በዚህ ላይ ነው ያለው ብሎ አይሆንም። ስለዚህ ጫትም እንደዚህ ሆኖ መሆን ያለበት ግን ከባድ ስለሆነ እኔ የጫት ሸክሙ የጫት መከራው ኢትዮጵያን በቀላሉ የሚለቃት አይመስልም። የሆነ ሆኖ ግን ከዚህ ስራ ራስን ማዳን የግድ ይላል። ራሳችሁን አድኑ፣ ራሳቸውን ያውጡ፣ ተመካከሩበት፣ ይለወጥ። እኔ ምናልባት አንዳንዱ እንዲያው እስካሁን ያለው ንብረቴ በሙሉ ከመነሻው እስከ አለሁበት ድረስ ጫት ነው፣ ምን ላረገው ነው? ሌላውም እንደዚህ ነው የሚለው። ከመጠጥ ቤት የተበቱ ሰዎች አሉ። ከወለድ ራሳቸውን ካራጣ ነፃ ሊያወጡ የሚጥሩ ወንድሞች አሉ። መኪናችን የገዛ ነው፣ ቤታችን የሰራ ነው፣ ንብረታችን በሙሉ የዚህ ነው ይላሉ። መጀመሪያ ያላችሁበት ላይ ቆሙ። ባለፈው የተጸጸተ ሰው ምን ያደርጋል ደግሞ? እንደዚሁ ለራሱ መቋቋሚያ ያህል አስቀርቶ ለኸይር ስራ መስጠት አለበት። ሌላም ሌላም ይባላል እና ይሄ ሁሉም ቆም ብሎ ካሰበበት ሊደርስበት የሚችል ነው እንጂ እኔ እዚህ አሁን ፈትዋ ስለሰጠው አትጠቀሙ፣ አውጥታችሁ ድፉ፣ አውጥታችሁ ጣሉ ብንል የሚደረግ ነገር አይደለም ማለት ነው። ምን አልሽ? መርሐባ። ኧረ አልተሰማም እኮ፣ እስቲ አጠር አድርገሽ መልሽው። አዛን ሰማሽ ሰው ቤት ሄደሽ። እሺ። ማሰግጅበት እሺ።
አሃ አዎ፣ ሱና ሶላት ማለት ነው። እሺ አሁን ገብቶኛል። አዎ ትንሽ ግልጽ አልነበረም አሁን እስካሁን ድረስ። ሰው ፊትም ሆነ ውጭም ላይ ለአላህ የሚሰሩ ነገሮች መሰራት መቻል አለባቸው። ለሰው ብሎም አይተውም፣ ለሰው ብሎም አይሰራም። አንዳንዱ ግን ሰው ቤትም ሆንሽ አንቺም ቤትሽም ሆንሽ ላይመችሽ ይችላል ሱና መስገድ። በቻልሽ ቀን ትሰግጃለሽ፣ ባልቻልሽ ቀን ትተውያለሽ። አይገደድ። ሱና እኮ ሱና ነው። አንዳንዱ ሁልጊዜ የማልሰግድ ከሆነ አልሰግድም የሚል ከሆነ ስህተት ነው። አንድ ቀን የማቋረጥ ከሆነ መስገድ የለብኝም፣ ይሄ የሸይጣን አስተምሮት ነው። እንደዚህ የሚባል ነገር የለም። ግን ዛሬ ሙሉ ሱናዎችን ሰግደሻል፣ ባዕድያ ቀብልያውንም አዳሐንም ሌሎችንም። በሌላ ጊዜ ደግሞ አልቻልሽም፣ ፈርዶችን ብቻ ነው የሰገድሽው። ምንም አይደለም። ኢንሻአላህ ቀስ በቀስ ሁልጊዜ ሱና የምትሰግጂ አላህ ያደርግሻል። ነቢዩ ዓለይሂ ሰላቱ ወሰላም በቀን 12 ሱናዎችን መስገድ የቻለ ሱናዎችን በነ ላሁ ለሁ በይተን ፊል ጀና፣ በጀነት ውስጥ ቤት ይሰራለታል ብለዋል ነቢ ዓለይሂ ሰላቱ ወሰላም። እነዚህ 12ቶቹ የሱቢ ሁለቱ፣ የዙሁር ስድስቱ፣ ከፊት አራት ከኋላ ሁለት፣ 12 ስምንት ሆነ። ከመግሪብ በኋላ ከኢሻ በኋላ ያሉት ሁለት ሁለቱ እነዚህ ናቸው በነ ላሁ ለሁ በይተን ፊል ጀና ያስባሉ። ስለዚህ ከነዚህ የሱቢሁን በፊት መስገድ ይቻል ይሆናል። ከዙሁር በፊት የነበረው አራቱ ሊያመልጥሽ ይችላል። ወይም ደግሞ ከዙሁር በኋላ ያለው ሁለቱ አልተመቸሽም፣ ከመግሪብ በኋላ ያለው ሁለቱ አልቻልሽም። የቻልሽውን ስገጅ። ኢንሻአላህ ييسر لك الأمور። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። በእኛ መንገድ ላይ ጥረት የሚያደርጉ እኛ መንገዱ እናገራዋለን ነው እናስተካክላለን። ሙሕሲን ሁኑ ነው የሚለው አላህ Subhanahu Wa Ta'ala እና ችግር የለውም ማለት ነው። ናም ባረከላሁ ፊኩም ጀዛኩሙላሁ ኸይረን። የዚህ አይነናሱን ጉዳይ ኢንሻአላህ በሚቀጥለው ቀን የመጀመሪያ ጥያቄ አድርጌ ለማየት እሞክራለሁኝ። የዛሬው የጥያቄና የመልስ ፕሮግራም አብቅቷል። በሚቀጥሉት ቀኖች የሚቀጥሉትን ጥያቄዎች ይዘን እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።